ያገኘኝን አገኘሁ፣ የጠራኝን ተከተል። እርሱ ከማዶ ሲጣራ እኔ ያልቀርበው ስል ስፈራ ወንዙን ተሻግሮ መጣ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን አባት ወላዲ ብዬ፣ በወልድ ስም አምኜ ወልድን ልጅ ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሕይወት ሰራጺ ብዬ፣ ምንም እንኳ ላያጠይቅ በአካል በግብር በስም ሶስት ብል በመለኮት በባህሪ በአገዛዝ በስልጣን አንድ አምላክ ብዬ በማመን ይህንን ወንጌል በክርስቲያንም በአሕዛብም ጆሮ እንዲደርስ አፌን እከፍታለሁ። እግዚአብሔር የሚወዳችሁ ክርስቲያኖች፣ የእግዚአብሔር ፍጥረታት የሆናችሁ ሁላችሁም የአዳም ልጆች፣ ይህ ትምህርት በጆሮአችሁ የሚደርስ ማንኛችሁም ምእመን በሙሉ በእግዚአብሔር ስም በጌታችን በኢየሱስ ክርስቶስ ቃል እንደምን ዋላችሁ? እንደምን ከረማችሁ? እንደምን እስከዚህ ሰዓት ቆያችሁ? ይህ ቃል በእናንተ ጆሮ እንዲደርስ ለትምህርቴ ርዕስ አድርጌ የወሰድኩት በመጽሐፈ ምሳሌ ምዕራፍ 29 ቁጥር 30 ላይ ያለውን በታካች ሰው እርሻ አእምሮ በጎደለውም ሰው የወይን ቦታ አለፍኩ፣ እነሆም ሁሉ እሾህ ሆኖበታል፣ ፊቱንም ሳማ ሸፍኖታል፣ የድንጋዩም ቅጥር ፈርሷል የሚለውን ርዕስ ይዘን እንደ እግዚአብሔር ፈቃድ ሕይወታችንን እንበረብራለን። በወንጌል መስታወትነት ሁላችንም እግዚአብሔርን፣ ቅዱሳንን፣ መላእክትን በጉባኤያችንና በአጠገባችን አስቀምጠን እንደ ቃሉ መሰረት እንነጋገራለን። ልቦናችንን ይክፈትልን። የስጋችንም የነፍሳችንም ልቦና ይከፈት። የስጋችንም የነፍሳችንም ሕሊና በጎውን በጎውን መልካሙን መልካሙን ያመዛዝን። ጠቢቡ ሰለሞን ጥበበኛ ከመባሉ በፊት ልዑል እያለ ወይም የንጉሥ ልጅ በነበረበት ጊዜ ንጉሥ ዳዊት ያደርገው የነበረውን እንዴት አድርጎ ሀገርና ከተማን አውራጃንና ሕዝቡን አስማምቶ እንዴት ይገዛ እንደነበረ ይመለከት ስለነበር ድሃውንም ሀብታሙንም አስተውሎ ያይ ስለነበረ የሚገርም መጽሐፍ ጻፈልን። ያም ምሳሌ፣ ተግሳጽ፣ መጽሐፈ መክብብ የተባሉትን መጽሐፍቶች ለመጻፍ በቅቷል። እነዚህ መጽሐፍቶች ለመጻፍ የበቃው ሕዝቡን አስተውሎ ስለሚመለከት፣ ስነ ፍጥረታትን አስተውሎ ስለሚመለከት፣ እንዲሁም እግዚአብሔር ጥበብን ስለሰጠው ጭምር ነው። የእግዚአብሔር ጥበብ ከሰው የምትገኝ ስላልሆነች መቼም አትነጥፍም፣ ሁልጊዜ ትንጠባጠባለች። የእግዚአብሔር ጥበብ እንደ ውሃ ጠብታ ቀስ እያለች ብትንጠባጠብም አይሰበርም የተባለውን አለት ትሰብራለች። እንቁላል ቀስ በቀስ በእግሯ እንደምትሄድ ሁሉ፣ የውሃ ጠብታም ቀስ በቀስ ድንጋይ እንደሚሰብር ሁሉ፣ የእግዚአብሔርም ቃል ወደ ልቦናችን ሰርጾ እንዲገባ የሕይወት ልምምድ፣ የመንፈሳዊ ሕይወት ልምምድ ያስፈልጋል። ጠቢቡ ሰለሞንም በሕይወቱ አባቱ ዘመን ጀምሮ እስከ ራሱ የንግስና ጊዜ ድረስ በብዙ በብዙ ሕይወት ተፈትኗል። የተወለደው በንጉስ ቤት ነው። ተወልዶ የተኛው በወርቅ አልጋ ላይ ነው። ተወልዶ የተኛው በወርቅ አልጋ ላይ ነው። እንዲሁም ደግሞ ያደገው ወይን እየጠጣ የተመቸ ምግብ እየበላ በቤተ መንግስት ውስጥ ምንም ሳይጎድልበት ነው። ግን የጻፋቸው መጽሐፍቶች ብትመለከቱት ወይንም እንደተመለከትነው የድሃው ህብረተሰብ ቢጽፈውም የሚያምርበት ወይም ደግሞ የድሃው ህብረተሰብ ማለት ወደ ታች ዝቅ ብሎ ህዝቡን የሚጎበኝ ሁሉንም የሚያማትር የእያንዳንዱን የሰው ልጅ ህይወት የእያንዳንዱን የሰው ልጅ አኗኗር የሚበረብርና የሚፈትሽ ፈተናውንም ደስታውንም ሐዘኑንም መገረሙንም የእጽዋቱንም የነፍሳቶቹንም ምሳሌነት እያነሳ የሚመክርና የሚዘክር መጽሐፍ ሆኖ እናገኘዋለን። ከዛ መጽሐፍ ውስጥ የተገኘችውን ቃል ይዘን ዛሬ እንማማራለን ማለት ነው። ጠቢቡ ሰለሞን አባቱ ንጉሥ ዳዊት ሊሞት በመጨረሻዋ ቀን ላይ እንዲህ ብሎት ነበረ። ልጄ ሆይ ሰው ሁን፣ ልጄ ሆይ ሰው ሁን ብሎ በሚናገርበት ሰዓት ንጉሥ ሰለሞን የእግዚአብሔር ፈቃድ በሰለሞን ልቦና ውስጥ በደንብ እንዲመጣና አስተዋይ ሰው እንዲሆን ፈልጎ እንጂ ልጁ ሰለሞን በዛ ሰዓት አውሬ ሆኖ አይደለም ሰው ሁን ያለው። ስለዚህ ልጄ ሆይ ሰው ሁን ሲለው አራት እግር ነው ያለህና ሁለት እግር ያለህ ሁን ማለት አይደለም። አስተሳሰብህ ከእንስሳት የተሻለ ነውና ሰው መሆንህን አስብ ማለት ነው። ልጄ ሆይ ሰው ሁን ማለት ለሰው ዘን ማለት ነው። ልጄ ሆይ ሰው ሁን ማለት ንጉሥ ልትሆን ነውና በቅን ፍረድ ማለት ነው። ልጄ ሆይ ሰው ሁን ማለት ድሃውን አትርሳ፣ ፍርድን አትገምድል፣ ሀገርህን ስትገዛ ከእግዚአብሔር ጋር ሀገርህን ግዛ። እግዚአብሔር ከተማን ካልጠበቀ ሰራዊት በከንቱ ይለፋልና ልጄ ሆይ ሰው ሁን። ብዙ አይነት ትርጉም እናወጣለታለን ከዚህ ቃል። አሁን በመጽሐፈ ምሳሌ ምዕራፍ 29 ቁጥር 30 ላይ በታካች ሰው እርሻ አእምሮ በጎደለውም ሰው የወይን ቦታ አለፍኩ አለ። ንጉሥ ሰለሞን በንግስና ዘመኑ እነዚህን ጽሑፎች ለመጻፍ ያበቃው ወደ ህብረተሰቡ ወረድ ብሎ ወደ ታች ወደ ተጨቆነው ጭሰኛ ወደ ተባለው በባርነት ወደሚገዛው እንዲሁም ደግሞ ከእጅ ወደ አፍ ወደ ሆነባቸው ኑሮ ወደ ጨፈለቃቸው ሰዎች የሚበሉት በቀን አንድ ጊዜ ብቻ እንኳን ሆኖ እሱንም የማያገኙ ሰዎች ወዳሉበት መንደር ሄዶ እንደሚጎበኛቸው በእነዚህ ሰዎች መካከልም እንኳን እግዚአብሔር እንደሚረሳ፣ እግዚአብሔር እንደሚዘከር፣ እግዚአብሔር እንደሚወሳ፣ እግዚአብሔር እንደሚረሳ፣ በድሃ ቤትም እግዚአብሔርን የሚያስታውስ አለ፣ እግዚአብሔርን የማያስታውስ አለ። በሀብታም ቤትም እግዚአብሔርን የሚያስታውስ አለ፣ እግዚአብሔርን የማያስታውስ አለ። እግዚአብሔርን ለማስታወስና ላለማስታወስ የሀብት ጉዳይ ሙሉ በሙሉ ፐርሰንቱን እንደማይዝ የሚነግረን ቃል ሆኖ እናገኘዋለን። በታካች ሰው እርሻ ነው የሚለው። በታካች ሰው እርሻ አእምሮን በጎደለው የወይን ቦታ አለፍኩ አለ። በታካች ሰው እርሻ ማለት ስራ መስራት እየቻለ የሚሰራ ስራ እያለ ግን ታካች የሆነ ስልቹ የሆነ መስራት እንዳለበት እያወቀ መቆፈር እንዳለበት እያወቀ በሬዎቹን ጠምዶ ቀንበር በጭንቅላታቸው ላይ አስሮ ጅራፉን አጩሆ ከበሬዎቹ ኋላ ሆኖ እየገፋ ማረስ እየቻለ መጸለይ እየቻለ መስገድ፣ መጾም፣ መመጽወት ገንዘብ እያለው ቤተክርስቲያንን መስራት እየቻለ ማለት ነው ሲተረጎም። በታካች ሰው እርሻ አለ። ታካች ማለት እየሰራ ያለ ግን ሰልችቶት ያቆመ ሰው ማለት ነው። አትታክቱ ይላል መጽሐፍ ቅዱስ። መታከት ማለት ስራ የጀመሩ ሰዎችን የሚመክር ነው። ስራ ሳይጀምሩ የተቀመጡ ሰዎች አሉ። ግን ይህ ቃል የሚያወራው ስራ እየሰሩ ግን ስላቋረጡ ሰዎች ነው። በታካች ሰው እርሻ አለ። ስራ እየሰሩ የነበሩ ሰዎች ባቆሙ ሰዎች እርሻ ማለት ነው። እርሻ ሃይማኖት ናት። እርሻ የራሳችን ስጋ ነው። እርሻ እምነት ነው። እርሻ ስነ ምግባር ነው። እርሻ መንግስተ ሰማያት ነች። መንግስተ ሰማያት ለመግባት ሁላችንም አንድ ሁለት ሶስት ብለን እርምጃ ከጀመርን በኋላ መንገዱ፣ ፀሐዩ፣ ረሃቡ አዳግቶን ወደ ኋላ እንቀራለን። መንግስተ ሰማያት በየት ነች? የት ነው ያለችው? ጌታ ሆይ አሳየንና ይበቃናል ሲሉት ጌታችን ኢየሱስ ክርስቶስ እንዲህ ነበር ያላቸው። እነሆ መንግስተ ሰማያት በዚህ ነች በዚያ ነች አይሏትም፣ በመካከላችሁ ናት አላቸው። ዛሬ የምንሰራው ስራ፣ ዛሬ የምናደርገው ድርጊት፣ ዛሬ የምንልፈው ልፋት፣ የምናወጣው ላብ፣ የምንደማው ደም፣ የምንቀበለው ሰማዕትነትና የምንጾመው ጾም፣ በተለይ አሁን ባለንበት ዘመን ሰማዕትነት ማለት ቤተክርስቲያንን ሲቃጠል አብሮ መቃጠል ወይም